ከሰሞኑ እንደ አዲስ ተጠናክሮ በቀጠለው ውጊያ የጠላት ኃይል በሚፈጽመው የከባድ መሳሪያ ድብደባ ንጹሐኖች በግፍ እየተገደሉ ስለመሆኑ ተገለጸ። ደቡብ ጎንደር እብናት ዝሃ እየተባለ ከሚጠራው አካባቢ ከባድ መሳሪያዎችን እየተኮሰ የገባው የአብይ አህመድ ወንበር ጠባቂ ኃይል ከ10 በላይ የሚሆነው ሲደመሰስ ቀሪው ቁስለኛ ተደርጓል። በሸዋ ጠቅላይ ግዛት በተለያዩ ቀጠናዎች በአውደ ውጊያና ከአውደ ውጊያ ውጪ የአገዛዙ ወታደሮች የፋኖ ኃይሎችን እየተቀላቀሉ እንደሚገኙ ታውቋል። ጎጃም ዳንግላ ከተማ ዙሪያ አሸዋ መድኃኔዓለም ተብሎ ከሚጠራው አካባቢ በተደረገ የደፈጣ ውጊያ በጠላት ኃይል ላይ ጉዳት ደርሷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን ባለባበሳቸው ሳቢያ ከአንድ ወር ላላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል በማለት ከሷል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሐሙስ ታህሳስ 24 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ከሰሞኑ እንደ አዲስ ተጠናክሮ በቀጠለው ውጊያ የጠላት ኃይል በሚፈጽመው የከባድ መሳሪያ ድብደባ ንጹሐኖች በግፍ እየተገደሉ ስለመሆኑ ተገለጸም። የታህሳስ 30ን ዘመቻ ተግባራዊ ለማድረግ ከፍተኛ ጥረት እያደረገ የሚገኘው የብርሃኑ ጁላ ጦር በአራቱም ጠቅላይ ግዛቶች በሚፈጽመው የከባድ መሳሪያ ድብደባ ንጹሐኖች በጅምላ እየተገደሉ ስለመሆኑ ታውቋል። በፋኖ ላይ አፈና ለመፈጸም ፋኖ ወዳለበት ቀጠና በመንቀሳቀስ ወደ ገጠራማ ቀበሌዎች ትኩረት አድርጎ በሚፈጽመው የከባድ መሳሪያ ድብደባ በርካታ ንጹሐን አርሶ አደሮች እየተጨፈጨፉ እንደሚገኙ ምንጮቻችን ለሚዲያችን ተናግረዋል። ከሰሞኑ እንደ አዲስ በአራቱም አቅጣጫዎች እየተካሄደ ባለው ከባድ ውጊያ የጠላት ኃይል በታጠቀው የአማራ ፋኖ የአጸፋ መልስ ድባቅ እየተመታ የሚገኝ ቢሆንም በሰው ሕይወትና በንብረት ላይ እያደረሰው ያለው ጥቃት ተባብሶ ቀጥሏል። እንደ አብነትም በጎንደር ክፍለ ሀገር ከአንድ ሳምንት በላይ ባስቆጠረው ከባድ ውጊያ ጠላት በሚፈጽመው የከባድ መሳሪያ ድብደባ ዳባት እየተባለ ከሚጠራው አካባቢ ብቻ ከ6 በላይ የግለሰብ መኖሪያ ቤቶች ወድመዋል። በርካታ ንጹሐኖችም በግፍ ተገለዋል። ይህ ድርጊት እየተፈጸመ ያለው ጠላት ውጊያ በከፈተባቸው በሁሉም አቅጣጫዎች ስለመሆኑ ከተለያዩ የግንባር ውሎዎች የምናገኘው መረጃ ያመለክታል። በታጠቀው የፋኖ ኃይል ከፍተኛ ሽንፈት እየተከናነበ የሚገኘው የአብይ አህመድ ጨፍጫፊ ሰራዊት የንጹሐን መንደሮችን መሰረት ያደረገ ጥቃት በመፈጸም በሰው ሕይወት ላይና በንብረት ላይ ከፍተኛ ጉዳት እያደረሰ ይገኛል። የአብይ አህመድ ወንበር ጠባቂ ኃይል ካገዛዙ የተቀበለውን እስከ ታህሳስ 30 ጦርነቱን ማጠናቀቅ የሚል እቅድ ተግባራዊ ለማድረግ በአማራ ሕዝብ ላይ መጠነ ሰፊ ግፎችን መፈጸሙን ቀጥሎበታል። ደቡብ ጎንደር ከእብናት ዘሃ እየተባለ ከሚጠራው አካባቢ ከባድ መሳሪያዎችን እየተኮሰ የገባው የአብይ አህመድ ወንበር ጠባቂ ኃይል ከ10 በላይ የሚሆነው ሲደመሰስ ቀሪው ቁስለኛ ተደርጓል። ፋኖን አጠቃለሁ በሚል ሰበብ የጠላት ጦር ከተከማቸበት ወታደራዊ ካምፕ በመነሳት ባደረገው እንቅስቃሴ ዘሃ እየተባለ ከሚጠራው አካባቢ ላይ በፋኖ ኃይሎች በቆረጣ ተይዞ በደረሰበት ያጠፋ መልስ ከ10 በላይ የሚሆነው ወደማይመለስበት የተሸኘ ሲሆን ቀሪው ደግሞ ቁስለኛ ተደርጓል ተብሏል። ጠላት ከመነሻው ሲንቀሳቀስ መረጃው ቀድሞ የደረሳቸው በአካባቢው የሚንቀሳቀሱ የፋኖ ኃይሎች ለውጊያ አመቺ የሆኑ ቦታዎችን በመያዝ መንጋውን የአብይ አህመድ ጦር ሙትና ቁስለኛ አድርገውታል። በተመሳሳይ ትናንት ሊቦ ከምከምና መናመቀጠዋ ከባድ ውጊያ የተካሄደ ሲሆን ሽንፈት የማይሰለቸው የጁላ ወታደር ሙትና ቁስለኛ ተደርጎ አስከሬኑንና ቁስለኛውን ተሸክሞ ተመልሰዋል። ከሰሞኑ በአካባቢው በተደረገው ከባድ ተጋድሎ በርካታ ኃይሉ በፋኖ የተደመሰሰበት የጠላት ጦር ከተለያዩ አቅጣጫዎች ኃይሉን በማሰባሰብ በሁለት አቅጣጫዎች በከባድ መሳሪያ የታገዘ ውጊያ የከፈተው ሰራዊቱ በፋኖ ቅንጅታዊ ተጋድሎ አስከሬኑና ቁስለኛውን ለቅሞ ወደ መጣበት እንዲመለስ አድርገውታል። በሌላ ዜና ማዕከላዊ ጎንደር ደንቢያ ዳልኮ እየተባለ ከሚጠራው አካባቢ በአገዛዙ ገዳይ ኃይሎች የተያዙ ሁለት ንጹሐን ወጣቶች በጭካኔ መረሸናቸው ተሰምቷል።
እነዚህ ሰላማዊ ወጣቶች ባፈና በአገዛዙ ወታደሮች ከተያዙ በኋላ ስልካቸው ሲፈተሽ የፋኖ አመራሮች ፎቶ መገኘቱን ተከትሎ የፋኖ ደጋፊዎች ናችሁ ተብለው በአደባባይ ተረሽነዋል ነው የተባለው። ራሱ በከፈተው ጦርነት ድባቅ እየተመታ የሚገኘው የምርኮኛው የብርሃኑ ጁላ ወታደር ንጹሐኖችን ጭካኔ በተሞላበት መንገድ በመግደል የበቀል ጥሙን እየተወጣ ይገኛል። በሸዋ ጠቅላይ ግዛት በተለያዩ ቀጠናዎች በአውደ ውጊያና ከአውደ ውጊያ ውጪ የአገዛዙ ወታደሮች የፋኖ ኃይሎችን እየተቀላቀሉ እንደሚገኙ ታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች በሚሰሩት ስልታዊ ኦፕሬሽን ከጠላት ስምሪት ተቀብለው ከፋኖ ጋር ሲዋጉ የቆዩ የጠላት ሰራዊት አባላትን የፋኖ አደረጃጀቶችን እንዲቀላቀሉ እያደረጉ ስለመሆኑ ተገልጿል። የስርዓቱን ውድቀት ያረጋገጡት የአገዛዙ ወታደሮች በቡድን በመሆን ስርዓቱን በመክዳት የስምሪት ቀጠናቸውን በመተው ከቡድን እስከ ነፍስ ወከፍ መሳሪያዎች በመያዝ የፋኖ ኃይሎችን በይፋ እየተቀላቀሉ ይገኛሉ ተብሏል። ሸዋ ጠቅላይ ግዛት በርካታ ቀጠናዎችን የተቆጣጠረው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይል በሁሉም ጠላት በወረራ በያዛቸው ቀጠናዎች በመግባት ብርቱ ትግል እያደረገ ይገኛል። በዚህ ተጋድሎ ውስጥም ወደ ፋኖ መቀላቀል የሚፈልጉ የአገዛዙ ወታደሮችን በመቀበል ሰራዊቱ አገዛዙን እንዲከዳ ጭምር ሰፊ ስራ እየሰሩ እንደሚገኙ ታውቋል። ጎጃም ዳንግላ ከተማ ዙሪያ አሸዋ መድኃኔዓለም ተብሎ ከሚጠራው አካባቢ በተደረገ የደፈጣ ውጊያ በጠላት ኃይል ላይ ጉዳት ደርሷል። አሸዋ መድኃኔዓለም አካባቢ የሚገኘውን የፋኖ ኬላ ለመቆጣጠር ከዳንግላ ከተማ ወታደራዊ ካምፕ ተነስቶ ወደ ቦታው ያቀናው የጠላት ጦር በኤፍሬም አጥናፉ ብርጌድ የፋኖ ኃይሎች በተደረገ ውጊያ ጥቃት ለመፈጸምና አካባቢውን ለመቆጣጠር አስቦ የተንቀሳቀሰው ሰራዊቱ ተመቶ ተመልሷል። ከሰሞኑ ጎጃም ፋግታ ለኮማ፣ ሰከላና አዲስ ቅዳም ከባድ ውጊያ እየተካሄደባቸው የሚገኙ አካባቢዎች ናቸው። የብርሃኑ ጁላ ጦር ከዳንግላ ከተማ በብዛት ከሰፈረበት ወታደራዊ ካምፕ በመነሳት ወደ ተለያዩ አቅጣጫዎች በመግባት በፋኖ ኃይሎች ላይ ጥቃት ለመፈጸም ከፍተኛ ጥረት እያደረገ ይገኛል። በተመሳሳይ ምስራቅ ጎጃም በሶስት የተለያዩ አካባቢዎች ከፍተኛ ውጊያ ሲካሄድ ውሏል። ዲጎ ጽዮን፣ ቁይና ዋብር እየተባሉ ከሚጠሩ አካባቢዎች የጠላት ጦር በፋኖ ጥይት ሲረፈረፍ ውሏል ነው የተባለው። በተለይም የብርሃኑ ጁላ ጦር ዋና መቀመጫ ካደረጋቸው ከደብረ ማርቆስ ከተማና ከመርጦ ለማርያም ከተማ በመነሳት ወደ እነዚህ የተለያዩ አቅጣጫዎች በመግባት በከባድ መሳሪያ የታገዘ ተኩስ የከፈተው የጠላት ጦር ያሰበው ሳይሳካለት ሙትና ቁስለኛ ተደርጎ ተመልሷል። በተካሄደው ውጊያ ሽንፈት ያስተናገደው ጠላት ዲጎ ጽዮን ከተማ በመሆን ወደ ኮረብታ ቀበሌ በተኮሰው ሞርተርና ዙ 23 ከብት የሚያግዱ ህጻናትን ጨምሮ በርካታ ንጹሃኖች ተገድለዋል የተባለው። በግንባር የፋኖ ኃይልን ማሸነፍ ያልቻለው የጠላት ጦር በተለያዩ አውደ ግንባሮች በንጹሃን ላይ የበቀል ጥሙን እንደሚወጣ ይታወቃል። በሌላ ዜና ጎጃም አዊ ዞን ጃዊ የገባው የብርሃኑ ጁላ ወራሪ ኃይል በንጹሃን ላይ የሚፈጽመው ልዩ ልዩ ግፍ ተጠናክሮ ቀጥሏል። የአገዛዙ ወታደር በተለያዩ አካባቢዎች ጦርነት በመክፈት ከሚያደርሰው ጥቃት በተጨማሪ አማራዎችን ብቻ በመለየት ፍተሻ በሚል ቤት ለቤት በመግባት ከፍተኛ ዝርፊያ እየፈጸመ የሚገኝ ሲሆን ቤት ውስጥ የተገኘ ማንኛውም ወንድ ወደ ማጎሪያ ቤት እንደሚወሰድ ጭምር ምንጮቻችን ለሚዲያችን ተናግረዋል። ከዚህ ቀደም በተካሄደው የቤት ለቤት ፍተሻ በርካታ ንጹሐን አማሮች ድብደባና እስር ተፈጽሞባቸዋል የሚሉት የመረጃ ምንጮቻችን ከሰሞኑ እንደ አዲስ እየተካሄደ ባለው የቤት ለቤት ፍተሻ በርካቶች ተዘርፈዋል፣ እንዲሁም ለእስር ተዳርገዋል ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን ባለባበሳቸው ሳቢያ ከአንድ ወር ላላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ አድርጓል በማለት ከሷል። የከተማዋ ሙስሊሞች የእምነት ነጻነት፣ የመስገጃና የቀብር ቦታዎች ችግር እልባት ወደ ባሰ ሁኔታ እየሄደ መሆኑን የጠቀሰው ምክር ቤቱ በአንዳንድ ቦታዎች የሚከሰቱ ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛሉ ብሏል። መንግስት በፍትህ ስርዓቱ ውስጥ የሚያደርገው ጣልቃ ገብነት ለፍትህ መዛባት ምክንያት እየሆነ ነው ሲሉ በፍትህ ሚኒስቴር ውስጥ የሚሰሩ አቃቢያነ ሕግ ለዋዜማ ተናግረዋል። መንግስት በአቃቢያነ ሕግ የተያዙ ከፍተኛ ፖለቲካዊና ኢኮኖሚያዊ ጉዳዮች እንዲቋረጡ፣ እንዲራዘሙ ወይም እንዲጓተቱ በማድረግ በሙያተኞች ላይ ከፍተኛ ጫና እያሳደረ ስለመሆኑ ገልጸዋል።
የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።